ሰላም ውድ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም እግዚአብሔር ይመስገን፣ እኔ ጋር ሁሉ ሰላም ነው። በያላችሁበት ኢትዮጵያውያንና ውድ ኤርትራውያን እህት ወንድሞቼ፣ ጓደኞቼ በሙሉ ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ሰላምና ፍቅር ዩቲዩብ ቤተሰቦች መቅዲ ነኝ። ዛሬም በአዲስ ቪዲዮ መጥቻለሁኝ። Like፣ share፣ subscribe በማድረግ ቪዲዮውን ጀምሩትኝ። ዛሬ ለእናንተ ይጠቅማል ያልኩትን ቆንጆ የሆነ ቪዲዮ ይዤ መጥቻለሁ ማለት ነው ጓደኞቼ። በመጀመሪያ እንኳን አደረሳችሁ ውድ ኦርቶዶክሳውያን ቤተሰቦቼ፣ ጓደኞቼ፣ እህቶቼ እንኳን አደረሳችሁ ብያለሁ። የፍልሰታ ጾም ገብቷል፣ already ገብቷል እና መልካም ጾም ያድርግልን፣ የምህረት የይቅርታ ጾም ያድርግልን፣ በረከቷን የምናገኝበት የእናታችን ፍቅሯም ያድርብን እንዲያድርብን እና ፍቅሯን የምታሳድርብን ጾም ይሁንልን። ሁላችሁም በያላችሁበት ጾሙን በሱባኤና በመስገድ በመጸለይ ጾሙን በረከት የምናገኝበት ምሕረትን ይቅርታን የምናገኝበት ለሀገራችን ሰላም እንዲሆንልን ሁላችንም መጸለይ ያለብን ውድ ጓደኞቼ መጸለይና እናታችን ቅድስት ድንግል ማርያምንም ማመስገን ልጇ ኢየሱስ ክርስቶስን ለዓለም ሁሉ መድኃኒት የሆነንን ኢየሱስ ክርስቶስንም ያመሰገንን ጾማችንን ፈጣሪ በሰላም አስጀምሮ በሰላም እንዲያስፈጽመንም በረከት እንድናገኝ ሁላችንም በያለንበት ጸሎት ሱባኤ እናያዝ እናድርግ እና ውድ የቻናሌ ቤተሰቦች በርቱልኝ። አወዳችኋለሁ፣ አከብራችኋለሁ። ዛሬ ብዙ ጊዜ ነግራችኋለሁኝ እያልኩኝ ነበረ። ያው ስለ የጸጉሬን ያለሰለስኩበትም ማለት ነው keratin አጠቃቀሙን ሙሉን ይዤላችሁ መጥቻለሁኝ እና ውድ ጓደኞቼ ያው ቀላል ነው፣ ምንም እንትን የሚል አይደለም፣ የሚከብድ ነገር የለውም። ግን ጸጉራችን እንዳይጎዳ እና እንዳይበጣጠስብን ሰዓቱን እንዴት መጠቀም እንዳለብን ማወቅ አለብን ማለት ነው። ውድ ቻናል ቤተሰቦች ይሄ ነው ካርቶኑ ማለት ነው። ይሄ ነው keratin እና ይሄ ነው ካርቶኑ ማለት ነው። ይሄ ካርቶኑ ነው። እዚህ ውስጥ ምን አለው መሰላችሁ? ውድ ቻናል ቤተሰቦች እዚህ ውስጥ እዚህ ጋር የራሱ ክሬም ነው። ማለት ያው ማለስለሻው መታጠቢያው ማለት ነው። ይሄ መታጠቢያው የራሱ ክሬም ነው። እንዴት እንደሆነ አላውቅም። ካሜራው ገልብጦ ነው የሚያሳየው እንግዲህ እና ይሄ ክሬሙ ነው ማለት ነው። ይሄ ደግሞ ያው የምናለሰልስበት ተጠቅሜዋለሁኝ የምናለሰልስበት ነው። ይሄ ነው አልቋል፣ already አልቋል። ግን ይሄ ነው ማለስለሻው ግላፍት ነው የሚለው እና keratin cream ነው፣ keratin cream ነው እና ይሄን ነው የምንቀባው ማለት ነው። ምንድን ነበረ ስሙ? Perm አለ። Perm በምንቀባ ሰዓት ፀጉራችንን በጣም ይጎዳዋል። ፀጉራችን ያለሰልሰዋል። ግን ደግሞ ፀጉራችን በጣም የሚያስጠላና በጣም ልስልስ ያለ የሆነ ነው የሚሆነው perm ኡ ማለት ነው። በዛ ላይ ፀጉራችንን ካቆየነው ፀጉራችንንም ሊመልጠው ይችላል ማለት ነው perm ተቀብተን። ግን ይሄ ደግሞ በጣም ቆንጆ ነው። በጣም ቆንጆ ነው። ይሄ የኔን ፀጉር አያችሁት? ፀጉሬ የወደ በፊት የሰራሁትን ቪዲዮዎች እየገባችሁ ማየት ትችላላችሁ፣ ፀጉሬ ምን አይነት እንደነበረ። ይሄ አሁን ታጥቤው ነው ማለት ነው። ታጥቤው ግን እንደዚህ ነው። በቃ ፀጉሬ curl ነበር የሚሆነው፣ ጥቅልል ብሎ እዚች ጋር ነው የሚደርሰው። በቃ እዚች ጋር ነው የሚሆነው ተጠቅሎ ማለት ነው። በፊት የሰራኋቸው ቪዲዮዎች አሉ፣ እዛ ላይ ገብታችሁ ማየት ትችላላችሁ። ልክ እንደዛ ይሆናል። ግን እንደዚህ ስስበው ምናምን ደግሞ ረዥም ይሆናል እና ፀጉሬ ምን ላድርገው እያልኩኝ በጣም ነበረ የማስበውና እግዚአብሔር ይመስገን በምፈልገው ነው እንትን ያለልኝ ማለት ነው፣ ያለሰለሰልኝ በምፈልገው መጠን ነው። አያችሁትኝ? ልስልስ ያለም ምናምን አልሆነም፣ ግን በቃ የተበጠረ ነው የሚመስለው እና እንደምትመለከቱት ማለት ነው ሁሉም ቦታ ብትን ያለ ነው የሚሆንልን ፀጉራችን። እና ስትቀቡ ማለት ነው ውድ ቻናል ቤተሰቦች በምትቀቡ ሰዓት የኔ ፀጉሬ ብዙ ስለሆነ ሁለት ነው የተጠቀምኩት፣ እንደ ፀጉራችሁ ብዛት ማለት ነው። እና ሙሉውን አሁን እኔ እንዴት እንደተቀባው ልንገራችሁ። ፀጉሬ በጣም ብዙ ስለሆነ ግማሹን ተቀብቼ፣ ምክንያቱም 20 ደቂቃ ነው መቆየት ያለበት ፀጉራችን ላይ ክሬሙ ማለት ነው። ፀጉራችን እንዳይጎዳው፣ ፀጉራችን እንዳይነቃቀልና በጣም እንዳይሳሳ፣ ከቆየ ፀጉራችን ላይ ፀጉራችን እንዳለ ሙልጭ አድርጎ ነው የሚያነሳው እና ለ20 ደቂቃ ብቻ ፀጉራችን ላይ እናቆየዋለን ማለት ነው። ክሬሙን ተቀብተን ከዛ ግማሹን ከፍላችሁ በ20 ደቂቃ ማለት በጣም የተቀባችሁባትን ደቂቃ ነው መያዝ ያለባችሁ ማለት ነው። ያለቀበትን ሳይሆን የጀመራችሁበትን ደቂቃ ነው መያዝ ያለባችሁ እና ተቀብታችሁ ቢያንስ በ2 ደቂቃ ውስጥ ምናምን በደንብ እያበጠራችሁ እንደዚህ ሳብ እያረጋችሁ ማለት ነው፣ እያካፈላችሁ አንድ ባንድ በትንሿ በቀጭኑ እያካፈላችሁ ነው መቀባት ያለባችሁ ማለት ነው። ጓደኞቼ፣ ይሄን ለምሳሌ እኔ እንደዚህ ልክ ፔስትራ ስንሰራ እንደምናካፍለው ምናምን ልክ በዛ መልኩ ለምሳሌ አሁን ይሄን በዚህ size በደንብ እንዲዳረስላችሁ ግማሹ ተቀብቶ ግማሹ ያልተቀባ እንዳይሆን ማለት ነው። በዚህ size ይሄን የሚያክል ብዛት ቢሆን ፔስትራ ስትሰሩ የፔስትራችሁ ማሽን እንዲያለሰልስላችሁ የምትጠቀሙትን ያክል ማለት ነው። እና እንደዚህ እንትን ብላችሁ ከቀባችሁትኝ እየቀባችሁ በቃ ከቀባችሁ እየቀባችሁ ሙሉ በሙሉ እንደዚህ መሳብ አለባችሁ። ጸጉራችሁ እንደዚህ straight መሆን አለበት። ሙሉ በሙሉ መሳብ እያበጠራችሁ ነው እንጂ ልቅልቅ ማለት ሳይሆን ልክ ሙሉ በሙሉ እየተቀባችሁ እንደዚህ መሳብ አለበት። ቀጥ ብሎ መሳብ አለበት ማለት ነው። አንድ ባንድ ጸጉሩ ሁሉንም በዛ መልኩ ነው የምትቀቡት። ግማሹን አንዴ ተቀብቼ እንደዚህ አካፍለዋለሁ ማለት እንትን የለባችሁም። ሁሉንም አንድ ባንድ እያካፈላችሁ እያካፈላችሁ ነው የምትቀቡት ማለት ነው ለቻናል ቤተሰቦች። ከዛ ከተቀባችሁት በኋላ ልጥፍ ነው የሚለው፣ በጣም ልክ እንደ ጄል ማለት ነው እና smooth ነው የሚሆን። በጣም ልስልስ ያለ ሆኖ soft ነው፣ በቃ ልስልስ ያለ ሆኖ ልጥፍ ነው የሚለው። የተቀባሁትን ፎቶ አድርጌ እለቅላችኋለሁ ማለት ነው ቻናል ቤተሰቦች። እና ከተቀባችሁት በኋላ 20 ደቂቃ፣ ፀጉራችሁ ብዙ ከሆነ እንደ እኔ እንዳልኳችሁ ግማሹን እኔ ግማሹን ተቀብቼ 20 ደቂቃ ቆየሁኝና ታጠብኩትኝ ግማሹን ማለት ነው። ታጥቤ ከእንደገና ነው ግማሹን ደግሞ የተቀባሁት እና እንደዛ ካልሆነ ፀጉራችን ይጎዳል። ይሄኛውን ተቀብቼ ይሄኛውን ተቀብቼ ስንል በመቀባት ብቻ ራሱ ከአንድ ሰዓት ወይም ከ30 ደቂቃ በላይ ልንፈጅ ስለምንችል ግማሹን ተቀቡትና ግማሹን ታጥባችሁ ያው ግማሹን ድጋሚ ትቀባላችሁ ማለት ነው። ለ20 ደቂቃ ለ20 ደቂቃ ብቻ ነው የምታቆዩት። ከዛ በመቀጠል ውድ የቻናል ቤተሰቦች እንትን መቀባት አለባችሁ። መቀባት ክሬሙን ብቻ ተቀብተን መተው የለብንም። ልክ ክሬሙን ከታጠብን በኋላ በሻምፖ የተቀባ ነው ማለት ነው። Keratin ኑን ከታጠብን በኋላ ይሄ ሻምፖ የራሱ የእንትኑ የራሱ ክሬም ነው። ይሄ የመታጠቢያው የራሱ ክሬም ነው አብሮ የሚሸጠው ማለት ነው። ይሄ መጠቀም ትችላላችሁ። ከእንደገና ደግሞ hot oil ኦች አሉ፣ ክሬም የሆኑ hot oil ኦች እና ይሄን ከሌላችሁ፣ በጊዜው ከሌላችሁ ይሄን ተቀቡ ማለት ነው። ለግማሹ ፀጉራችሁ አንዱን፣ ለግማሹ አንዱን ማለት ነው። ሁለት ነው እንደዚህ የሚመጣው። ይሄ ክሬሙ ነው። ከዛ በመቀጠል ውድ ቻናል ቤተሰቦች ከታጠባችሁት በኋላ በየቀኑ መታጠብ አለባችሁ። ቢያንስ ፀጉራችሁ እንዳይጎዳባችሁ አንዳንዴ ቅባት ተቀብታችሁ፣ ሙሉ ቅባት ፀጉራችሁ ተቀብታችሁ እንትን ማለት አለባችሁ፣ መታጠብ አለባችሁ። እንደዛም ሆኖ ደግሞ የማትችሉ ከሆነ በ3 ቀን አንድ ቀን ግዴታ መታጠብ አለባችሁ ፀጉራችሁ ማለት ነው። ካለበለዚያ ክሬሙ ያው ፀጉራችንን ሊጎዳው ይችላል ማለት ነው። እና አንድ ነገር ላሳያችሁ፣ ያው አሳይቻችኋለሁ ከዚህ በፊት ግን ይሄ ይሄ ማለት ነው hot oil ነው። የምንድን ነው እኔ የምጠቀመው? የ hot oil hair cream ነው። Cocoa butter ነው። የ cocoa butter oil ነው፣ ክሬም ነው ማለት ነው። እና ይሄ በጣም ቆንጆ ነው። አሁንም አልተቀባሁም፣ ታጥቤ ያለሁኝ። ስለዚህ እቀባዋለሁ ማለት ነው። ውድ ቻናል ቤተሰቦች እቀባለሁኝ። ትንሽ ፀጉሬ ደረቅ ብሏል። ውሃ ትንሽ ቢኖረው አሪፍ ነው። ውሃ ትንሽ ነከር አድርጌ እቀባዋለሁ ማለት ነው። እሺ ቻናል ቤተሰቦች መጥቻለሁ። ፀጉሬን ውሃ ነክሬ እና ክሬሙን፣ ይሄን የፀጉር ክሬሙን እቀባና ሙሉ በሙሉ ፀጉሬን ከተቀባሁኝ በኋላ ማለት ነው ከስር ከስር ሙሉ ፀጉራችሁን፣ ከስር ስለሆነ ፀጉራችን የሚነቃቀለው በዋናነት የፀጉራችንን ክሬም ከስር ፀጉራችንን ነው መቀባት ያለብን። እና ይሄ እንትኑ keratin ኑ በጣም ረካሽ ነው፣ ኪስ የሚጎዳ አይደለም። እንደኔ ፀጉራችሁ በጣም curl የሆነ፣ በጣም ጠንካራ ሽቦ የሆነ ፀጉር ብትቀቡት አሪፍ ነው ብዬ እመክራችኋለሁ። ውድ ጓደኞቼ፣ ምንም የሚጎዳ አይጎዳም፣ ፀጉራችንን አይጎዳም። እኔ እንትና በጣም ግራ ነበር የሚገባኝ፣ በቃ ፀጉሬ ምን እንደማደርገው፣ ወይ ለ frizz አይሆን፣ ፀጉሬ frizz መሆን አይችልም። ከእንደገና በጣም ይሰበሰብና እንጨት ነው የሚሆን የነበረው እና ግራ ነበር የሚገባኝ። ልቆረጠው ወይስ ምን ነው? በቃ ከራሴ ጋር ነበር እንትን የምለው፣ ምን ላድርገው እያልኩኝ ማለት ነው። በቃ ለቆረጠውም አስባለሁ። አንዳንዴ ስራ ሲበዛብኝ ከታጠብኩትኝ በኋላ ምን እንደማደርገው ነው ግራ የሚገባኝ። እንጨት ስለሚሆን ልክ ስታጠበው በቃ እንደ እንጨት ነው የሚደርቀው እና ያልተጠቀምኩት ነገር የለም፣ ያልተጠቀምኩት ነገር ማለት ነው። በጣም ብዙ ነገር ተጠቀምኩኝ፣ ግን ምንም ለውጥ አላገኘሁም። እና ሴትየዋ ናች ነይ ነይ ልቀባሽ ብላ፣ ያው ሴትዬ ማለት ነው። አንዳንዴ አረቦች ጥሩ ናቸው፣ ክፉም ሆነው እንዳሉ አንዳንዴ ጥሩዎችም ናቸው ብዬ አስባለሁኝ። እና ቀባችኝ፣ ራሷ ናት የቀባችኝ። እኔ አላውቅም። ፈጣሪ አንተ ጠብቀኝ ሴትዮ እያልኩኝ ሳየው keratin ነው ማለት ነው። እና በጣም ቆንጆ ነው ውድ ጓደኞቼ፣ ተቀቡትኝ ተጠቀሙትኝ እላችኋለሁ። እነሱም ራሳቸው የሚጠቀሙት ነው፣ ቤት ውስጥ ራሷ የምትቀባው ነው። እና እነሱ ባይጠቀሙት ቢጠቀሙትም ግን እንትኑን ማየት ትችላላችሁ። ጎግል ላይ search አድርጋችሁ ማየት ትችላላችሁ። ይጎዳል ወይ እንዴት ነው የሚለውን ነገር መረጃውን ማየት ትችላላችሁ ጓደኞቼ። በጣም አሪፍ ነው ለጸጉር እድገትም ለጸጉር ልስላሴም በጣም አሪፍ ነው። እኔ ጸጉሬ ለውጥ አለው በራሴ ማለት ነው። እና እንደዚህ ብትቀቡ ጸጉራችሁን በጣም አሪፍ ነው። እና ውድ ቻናል ቤተሰቦች ይሄን ደግሞ ክሬምን ተቀብቼ መሽቷል። አሁን ግን ተቀብቼ ቢያንስ ለአንድ ሰዓት እና ለ30 ደቂቃ፣ ግፋ ቢል ለአንድ ግፋ አነሰ ከተባለ 30 ደቂቃ፣ ካለበለዚያ ግን ለአንድ ሰዓት ክሬሙ ቢቆይ አሪፍ ነው ማለት ነው። ሙሉ ፀጉራችንን እንደዚህ እናዳርሰዋለን ማለት ነው። ውድ ቻናል ቤተሰቦች ፀጉራችንን በዚህ መልኩ አዳርሰዋለሁኝ። ያው ከዚህ በፊትም ቪዲዮ ሰርቼላችኋለሁ ክሬሙን፣ እዛ ገብታችሁ ማየት ትችላላችሁ ማለት ነው። በእንደዚህ መልኩ ትንሽ ማሳጅ እናደርገዋለን። እዚህ ጋር ከፊት ለፊቴ ያው ትንሽ እዚች ጋር ያያችሁት ትንሽ ገባ እያለ ነው፣ ግን castor oil ን የተቀባሁትኝ እየወጣልኝ ነው ተመልሶ። ከዚህ በፊት እንደዚህ ሄዶ ፀጉሬ ገባ ብሎብኝ በእንትን ነበር የተመለሰልኝ፣ ጥቁር አዝሙድ። ጥቁር አዝሙዱን ፈጭቼ አንተክትኬው ከዛ እሱን እየተቀባሁኝ እሱን እየተቀባሁኝ ደህና ሆኖልኝ፣ ከዛ ደግሞ በመሀል ተወት ሳደርገው ልክ እንደዚህ መግባት ጀመረ ማለት ነው። አሁን ደግሞ የነጭ ሽንኩርትና ባለፈው ያሳየኋችሁ ቪዲዮ አለ። ቪዲዮውን ከፈልጋችሁ አዲስ የሆናችሁ ልጆች ስለ ቅባት የሰራኋችሁ ቪዲዮዎች አሉ። እሱን ገብታችሁ ማየት ትችላላችሁ። እዛ ላይ ያለ ነጭ ሽንኩርትና የ castor oil ኡ ከፊት ለፊት ፀጉራችን ላይ ሄዶ በጣም አሪፍ ነው። በጣም ወሳኞች ናቸው። እንደዚህ ፀጉራችሁ ከፊት ለፊት የሄደባችሁ ሁሌም ሳትሰለችሁ ማታ ማታ እንደዚህ እዚህ ጋር ያለውን part massage እንደዚህ እያረጋችሁ ማሳጅ እያረጋችሁ መቀባት አለባችሁ ማለት በትንሽ ሳታበዙ በጣታችሁ ነካ አድርጋችሁ ብቻ ቅባቱን ማሳጅ ማድረግ ነው ውድ ጓደኞቼ። እና ቪዲዮዬንም ከተመቻችሁ ከወደዳችሁት like፣ share፣ subscribe በማድረግ አበረታቱኝ። ሰዎች ይጠቅማል ካላችሁም share አድርጉት። ይሄን ይመስላል የዛሬው ቪዲዮ። ውድ ቻናል ቤተሰቦች ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝዝት ይበልልኝ። መልካም ጊዜ፣ መልካም የጾም ወቅት ይሁንልን ለሁላችንም። ውድ ቤተሰቦቼ መልካም ጊዜ። Bye bye።